ሰላም፣ እንደምናላችሁ ውድ የዚህ ቻናል ቤተሰቦች፣ በዛሬ ቪዲዮአችን እንግዲህ ፊልሞችን በነፃ ማየት የምትችሉበትን app የምጠቁማችሁ ይሆናል እና ይህንን app ከየት ማግኘት እንደምትችሉ የምነግራችሁ ይሆናል። እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ሁኑ። እንግዲህ በቀላሉ የትኛውንም movie ወይም ፊልም እንግዲህ search አድርጋችሁ ማግኘት የምትችሉበት ይሄ app ምን በመባል ይታወቃል? Movie Box ይባላል። እና እዚህ app ላይ የትኛውንም እንግዲህ አዳዲስም ሆነ ቆየት ያሉ ፊልሞችን፣ የ TV series ኦች፣ animations፣ action፣ የትኛውንም ፊልም እንግዲህ search አድርጋችሁ ማግኘት የምትችሉበት app ነው። ይሄ ቻናል እንግዲህ እንግሊዝኛ በማስተማር ነው የሚታወቀው። ለዛም እንግዲህ ያው የአብዛኛው ሰው ጥያቄ እንዴት ነው እንግሊዝኛ መልመድ የሚቻለው የሚል ጥያቄ ይነሳል። እንግዲህ ቀደም ሲል የሆነ ቪዲዮ ሰርቼ ነበር፣ እንዴት በእንግሊዝኛ መልመድ እንደምትችሉ የሚገልጽ ቪዲዮ ሰርቼ ነበር። ፊልም ማየት እንግዲህ ቁልፍ ነገር ነው፣ እንግሊዝኛን ለመልመድ በጣም ይረዳል። ስለዚህ ነው ይሄንን app recommend እያደረግኳችሁ ያለሁት። ይሄ application ላይ እንግዲህ ፊልምን ከማቅረብም የበለጠ እንግዲህ ፊልሞቹን በ subtitle እንድታዩ ወይም እዛው app ውስጥ ፊልሙን ካወረዳችሁት በኋላ በ subtitle ማየት ትችላላችሁ። እንግዲህ በ subtitle ማየት እንግዲህ በጣም ይረዳችኋል። ምክንያቱም አዳዲስ vocabulary ዎችን እንድትማሩ እናም ፊልሙን more እንድትረዱት እንግዲህ በ subtitle ማየት ይረዳችኋል። ስለዚህ እዚህ app ላይ ፊልም ብቻ ማግኘት ሳይሆን በ subtitle ም ማየት ያስችላችኋል ማለት ነው። እንግዲህ ይህንን app Play Store ላይ፣ ነገር ግን በቀላሉ የኔ ቴሌግራም ቻናል ላይ ገብታችሁ ይሄንን app አውርዳችሁ እንግዲህ እንግሊዝኛችሁን ማሳደግ ትችላላችሁ ማለት ነው። Link ኡን አስቀምጥላችኋለሁ ወይም ቴሌግራም ላይ ታሪኩ መኮንን ብላችሁ search ብታደርጉ የኔን ቻናል ማግኘት ትችላላችሁ። ከዛ የኔ ቻናል ላይ app ኡን አውርዳችሁ መጠቀም ትችላላችሁ ማለት ነው። እና guys፣ የዛሬ ቪዲዮአችን ይህንን ይመስል ነበረ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን፣ ቴሌግራም ቻናሌንም subscribe እያደረጋችሁ በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።